ኃጢአትን ዝርዝር መዝገብ እንደያዘ ሁሉ ያልሰራሁት ኃጢአት ይቺ ናት እያለ የኃጢአት አይነቶችን ሲሰራ 40 ዓመታትን የኖረ፣ የሰው ልጅ በማኅፀን ውስጥ ሳለ እንዴት እንደሚቀመጥ ለማወቅ ጓጉቶ ለመውለድ የደረሰችን ነፍሰ ጡር ሆድ ቀዶ እስከ ማየት የደረሰ፣ ከዛ በኋላ ግን በሰራው ስራ ተጸጽቶ የቅድስና ማዕረግን ያገኘ አባት እንዳለ ያውቃሉ? አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አባ እብሎይ። ይህም የበጎች አርቢ ራሱን ለሰይጣን በማስገዛት ከኃጢአት ሥራ ምንም የቀረ የለም። ያመነዝራል፣ ይሰርቃል፣ ይቀማል፣ ይገድላል። በዚህም የሰይጣንን ሥራ እየፈጸመ 40 ዓመት ያህል ኖረ። በአንዲትም ዕለት ከቀኑ እኩሌታ ከበጎቹ ጋር በዱር ውስጥ ሳለ እነሆ የመውለጃዋ ጊዜ ደረሰ። ያረገዘች ሴት አየ። ሰይጣንም በልቡ ክፉ ሐሳብን ጨመረ፣ እንዲህም አለ፦ የተረፈችኝ ኃጢአት አንዲት አለች። እሷም ያረገዘች ሴት ሆዷን ሰንጥቄ በእናቷ ሆድ ውስጥ ሕፃኑ የሚተኛበትን አይ ዘንድ ነው አለ። ያን ጊዜም ተወርውሮ ሄደ። በራሷ ጠጉርም ይዞ ከምድር ላይ ጣላት። ሾተልም አንስቶ ሆዷን ሰነጠቀ። ሕፃኑንም በማኅፀኗ ውስጥ እንዴት ሆኖ እንደተኛ አየው። እርሷም በጻር ተጨንቃ አስቀድማ ሞተች። ሕፃኑ ግን በጻር እየተሰቃየ ብዙ ቆይቶ ሞተ። በግ አርቢውም የሠራው ይህ ታላቅ ኃጢአት ተመልክቶ ደነገጠ፣ እጅግም አዘነ። መራራ ልቅሶንም በማልቀስ ታላቅ ኃጢአትን ሰርቻለሁና ወዮልኝ አለ። በዚያም ጊዜ በጎቹ እንደተበተኑ ትቶ በእጁ በትሩን ብቻ ይዞ ወደ አስቄጥስ ገዳም እስከሚደርስ እያለቀሰ ተጓዘ። ወደ አረጋውያን መነኮሳትም አልገባም። ከእርሳቸው 10 ምዕራፍ ያህል ርቆ ወደ በረሃ ውስጥ ገባ እንጂ በቤት ውስጥም አያድርም ነበር። ከአራዊትም ጋር የሚኖር ሆነ እንጂ ከእጽዋትም ፍሬ በየጥቂቱ ይመገብ ነበር። ከእንባ ጋርም እየጮኸ አቤቱ በደልኩ፣ ክፉ ስራንም ሰራው፣ ይቅር በለኝ፣ እኔ ኃጢአተኛ የሆንኩ ክፉ ባሪያ ነኝና፣ አንተም ቸር አምላክ ይቅር ባይ አባት ነህና የማይበድል ባሪያ የማይምር ጌታ የለምና ይቅር በለኝ። እንዲህም እየተጋደለ 40 ዓመትን ኖረ። ከሌሊት ቁር ከቀን ፀሐይ ሐሩርና ትኩሳት የተነሳ ሥጋው ደርቆ ጠቆረ። ከዚህም በኋላ እንዲህ የሚልን ቃል ሰማ። ስለ ሴቲቱ ደም ጌታ ይቅር ብሎሃልና ጽና፣ በርታ። ይህንንም ያለው እንዳይታክትና ዳግመኛ በኃጢአት ውስጥ እንዳይወድቅ ነው። ይህንንም በሰማ ጊዜ ከ3 ቀን ብቻ በቀር ያችን ዓመት እስከሚፈጸም መሪር ልቅሶን እያለቀሰ ተጋድሎን ጨመረ። እነሆ የእግዚአብሔር መልአክ ከእርሱ 15 ምዕራፍ ያህል ርቆ የሚገኝ ከቶ ሰውን ሳያይ በዚያች በረሃ 70 ዓመት የኖረውን አንዱን ገዳማዊ አንተ ካለህበት ቦታ ወደ ውጭ ሂድ፣ ሽማግሌ ሰው ታገኛለህ። ኃጢአቱን ካመነልህ አጽናናው፣ ኃጢአትህን ሁሉ ስለ ሕፃኑ መገደል ተሰርዮልሃልና በለው በማለት አዘዘው። በዚያን ጊዜ ያ ገዳማዊ ሄዶ አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እርሱ እብሎይ ግን ያለማቋረጥ ያለቅስ ነበረ። ገዳማዊው የሠራኸውን ንገረኝ፣ በምንስ ምክንያት ወደዚህ መጣህ? አለው። እርሱም ሁሉንም ነገረው። ያረገዘችንም ሴት ሆዷን እንደሰነጠቀ ነገረው። ገዳማዊውም ኃጢአትህ ሁሉ ተሰርዮልሃል፣ አባቴ ሆይ ደስ ይበልህ፣ ነገ የእግዚአብሔር መልአክ ወደ አንተ መጥቶ የክርስቶስን ሥጋና ደም ያቀብልሃል አለው። የቀዳሚት ሰንበት ዕለትም በነጋ ጊዜ ከቶ እንደ እርሱ ሆኖ የማያውቅ ጣፋጭ ሽታ ሸተተ። አባ እብሎይም ገዳማዊን አባቴ ሆይ ከፍርሃት የተነሳ ነፍሴ ከሥጋዋ ልትለይ ደረሰች አለው። ይህንንም ባለ ጊዜ በመነኩሴ አምሳል ካጠገቡ ቆሞ መልአኩን አየው። እርሱም ተቸገርኩ፣ እግዚአብሔርም አዳነኝ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና፣ ነፍሴን ከሞት አድኗታልና፣ ዓይኖቼንም ከእንባ እግሮቼንም በዳጥ ከመሰናቀል በሕያዋን አገር እግዚአብሔርን አገለግለው ዘንድ እያለ ይዘምር ነበር። የበጎች ጠባቂ የነበረ አባ እብሎይም ይህን ነገር በሰማ ጊዜ በምድር ላይ ወድቆ እንደ በድን ሆነ። መልአኩም በሰው አምሳል እጁን ዘርግቶ አነሳው። ልቡም ጸንቶ በመልአክ እጅ ከሰማይ የወረደለትን ሥጋውንና ደሙን ተቀበለ። መልአኩም ወደ ሰማይ አረገ። አባ እብሎይም ቁርባኑን በተቀበለ ጊዜ ሰውነቱ ሁሉ እንደ በረድ ጸዳ፣ እንደ ፋናም ብሩህ ሆነ። በዚያችም ዕለት ሁለቱም ደስ እያላቸው እግዚአብሔርን እያመሰገኑ እስከ ማታው አሉ። አባ እብሎይ ግን የቀድሞ ጸሎቱን አላቋረጠም። እንዲህም እያለ እኔ ክፉ ባሪያ በየሰባቱ ሰባት ጊዜ በደልኩ። ቸር ጌታ ሆይ፣ መሐሪ አባት ሆይ ይቅር በለኝ። የማይበድል ባሪያ የማይምር ጌታ የለምና። በዚህችም ዕለት እስከ ሌሊቱ እኩሌታ እግዚአብሔርን እያመሰገኑ አደሩ። እርሷም እሁድ ናት። በዚያችም ጊዜ ከፊተኛው የሚበልጥ የሽቶ መዓዛ ሸተተ። ገዳማዊውም ወንድሜ ብሎይ ና በውሃ ታጠብ፣ ደስ ይበልህም፣ በዚህ ሰዓት ከተቀበልከው መከራ ታርፋለህና አለው። በዚያም ጊዜ ከእግዚአብሔር የታዘዘ መልአክ ለሁለቱም ቁርባኑን አቀበላቸው። አባ ብሎይም አረፈ። መላእክትም ነፍሱን ተሸክመው እስከ አርያም በረሩ። ያ ገዳማዊም እኔ ሽማግሌ ነኝ፣ ስጋውን መሸከም አልችል፣ የምቆፍርበት የሌለኝ ምን አደርጋለሁ ብሎ የሚያስብ ሆነ። በዚያም ጊዜ ሁለት አንበሶች መጥተው ለስጋው ሰገዱ። መቃብሩንም ቆፍረው ስጋውን እንደ ሰው ተሸክመው ወስደው ቀበሩት። ገዳማዊውን እጅ ነሱት። እርሱም ባረካቸውና በሰላም ሄዱ። ከዚህም በኋላ ያ ገዳማዊ የሚቀብረኝ አገኝ ይሆን ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ስጋህን እኔ አስቀብራለሁ፣ ያለ 3 ቀንም አልቀረህም። ወደ አንተም 3 ሰዎች እልካለሁ። የበግ ጠባቂው የአባ እብሎይን ገድል ንገራቸው፣ እነርሱም ለሌሎች ይንገሩ፣ ከእግዚአብሔር ምሕረት ተስፋ እንዳይቆርጡ በኃጢአት ለወደቁ አለኝታ ይሆን ዘንድ። በማግስቱም 3 ሰዎች መጡ። እርሱም የበግ ጠባቂውን የአባ እብሎይን ተጋድሎ ነገራቸው። እነርሱም እጅግ አድንቀው ጻፉት። ከገዳማዊውም ዘንድ እስከ 3 ቀን ተቀመጡ። ከዚህም በኋላ ገዳማዊ ተነስቶ ጸለየ፣ ነፍሱንም በእግዚአብሔር እጅ ሰጠ። እነዚያ ሁለት አንበሶችም መጡ። መቃብርንም ቆፍረው እንደ ሰው ወስደው ቀበሩትና ከእነዚያ 3 ሰዎች ጋር ተጓዙ። ወደ አስቄጤስ ወደ አባ መቃርስ ገዳም እስከሚያደርሷቸው መርተው ወሰዷቸው። ሰዎቹም የሆነውን ሁሉ ለመነኮሳቱ ነገሯቸው። እነርሱም እጅግ አደነቁ። የበግ አርቢውን የአባ እብሎይን ገድል ጻፉ። ሁልጊዜም እሁድ ዕለት የሚያነቡት ሆኑ። ለእግዚአብሔር ምስጋና ይሁን። በቅዱሳን ጸሎቱም ይጠብቀን፣ በረከታቸውም ለዘላለም ከእኛ ጋር ትኑር አሜን።